እናንተ ዛሬ የመጣሁበት በነገራችን ላይ subscribe አርጉኝ like አርጉኝም ልላችሁ አይደለም ማለት ነው። መሳደብ የምትፈልጉ ካላችሁ ችግር የለውም፣ normal ነው፣ ተሳደቡ። የምትወዱ ብቻ subscribe አድርጉኝ፣ like አርጉኝ፣ የምትወዱ ብቻ ማለት ነው። የዛሬውን ቪዲዮ የምትደግፉ ብቻ፣ የማትደግፉ ደግሞ ስደቡኝ፣ ዘቅዝቃችሁኝ dislike አድርጋችሁኝ ሂዱ ማለት ነው። ዛሬ የመጣሁበት እንግዲህ ዋንትያ የምትባለው ልጅ በተመለከተ ሀሳብ አስተያየት ልሰጥ ነው። እኔም የተሰማኝን እንደ ማንኛውም ማህበረሰብ ማለት ነው። እና እንግዲህ ዋንትያም ብዙዎቻችሁ ታውቋታላችሁ ብዬ ተስፋ አድርጋለሁ፣ ማሮቼ፣ ፍቅሮቼ። እና በሰሞን በቲክቶክ ላይም ወይም በዩቲዩብ ላይ በጣም አጃይብ የሚያስብል ቪዲዮ እየተዘዋወረች እውነት ለመናገር እና እሱን ሳይ በቃ ኢትዮጵያ ሀገራችን የት እየሄደች ነው በቃ ምናምን ብዬ በጣም የተሰማኝ ቪዲዮ ነው ማለት ነው። ምናምን ምን ተሰማሽ ምናምን ልትሉኝ ትችላላችሁ። እንግዲህ ዋንትያም ብዙዎቻችሁ ታውቋታላችሁ አይደለ? ኢቢኤስ ላይ እንግዲህ እንደቀረበች ተደፍራ እንደወለደች እና ከዛ ከማቆያ ደግሞ ወጥታ በቃ እኔ አልፈልግም እዛ ስለማልፈልግ እወጣለሁ ምናምን ህዝብ የሰበሰበልኝን ብር አምጡ ምናምን ብላም እንግዲህ ብዙዎችን አጃይብ እያስባለ ነበር ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ደክሞኛል በነገራችን ላይ ቤተሰቡን ገደም እያልኩ በቪዲዮ እየወጣሁላችሁ ነው ማለት ነው። ካልጋዬ ላይ ፏ ብትን ብዬ ስልክ ማስቀመጫ ስለሌለኝ ነው እንደዚህ ቅርብ አድርጌ የማወራው ማለት ነው። እና ውድ ቤተሰቦች ሙቀት አለ እኛ ጋር ሙቀቱ ታዩ ከመነግራችሁ በላይ ማለት ነው። እንግዲህ ዛሬ የመጣሁበት ዋንትያን ብዙዎቻችሁ ታውቁታላችሁ ብዬ ተስፋ አድርጋለሁኝ። ዋንትያ እንግዲህ እግሯ እንዲወጣና ታዋቂነትን ያተረፈችው እንግዲህ በኢቢኤስ ነው ማለት ነው። እንግዲህ ኢቢኤስ ላይ ቀርባ እንደተደፈረች እና እንደወለደች ሁላችንም እናውቃለን። ከዛ ከህፃን ስለሆነች ማቆያ ጋር ሄዳ እንግዲህ ከማቆያ እንደተመለሰች እኔ እዛ አልቀመጥም ከዚህ ቤት የሰበሰበልኝ ገንዘብ ይሰጠኝ ለራሴ ስራ ሰራለሁ ብላ እንግዲህ ወጥታ ቲክቶክ ላይ እጅግ አንዳንድ አጸያፊ ቪዲዮዎችን እየሰራች በዛ እንግዲህ ቶሎ ተወዳጅነትን ያገኘች ነች ማለት ነው። እና እንግዲህ እውነቱንም ያው በኋላ የመጣ ወጣ ይባላል እና ትናንትና መታ በቅርቡ ነው ተወዳጅነትን ያገኘችው። እንግዲህ ከዱባይም ሄዳ ዱባይንም ጎብኝታ ተዝናንታም እንግዲህ መታለች ማለት ነው። በአስራ ምናምን አመቷ wow የሰላም በጣም ደስ ይላልና በሰሞን ግን ያየሁት ነገር እንግዲህ ምንድን ነው? እች ልጅ ቲክቶክ ብር ይከፍላታል፣ ዩቲዩብም ደህና ብር ይከፍላታል። እንግዲህ social media ላይ እየተቀበለ ብር ይከፍላታል። ነገር ግን የምንድን አምባሳደር ሆና ተሹማለች የሚባል ቪዲዮ አይቼ በቃ መጨረሻ ኢትዮጵያ በቃ እንደተበሸቃቀጡባት አወቅኩኝ ማለት ነው። የምር በቃ ኢትዮጵያ ምንም ነገር ያለው መሀይም በቃ ምንም በተለይ አማራው ማህበረሰብ ምንም እንደማይመለከተው ምሁሩ እስር ቤት እየተሰቃየ በቃ ብዙዎች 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 እንደዚህ ስቂት ተያሉ ስንት ወጣቶች እኔ ግርም ያለኝ ምን ሰርታ ነው ያልኩ ሳየው፣ እውነቴን ነው። ምን ሰርታ እሷ ይሄንን አምባሳደር ሊገባት የሚችል ምን ሰርታ ነው ጥያቄ። ስንቶች ወጣት ትምህርት ተምረው ስንት ዓመት ሙሉ እየተንከራተቱ እነሱ የመን ላይ እየመጡ ሳውዲ አረቢያ የቀን ስራ ሊሰሩ ስንቶች የባህርና ያዞ መጫወቻ እየሆኑ ለእነሱ መክፈል ይቻላል? ስራ ማስያዝ ይቻላል ወይስ ለዚች ቲክቶክ ላይ ብር ለሚከፍላት ምንም ላልተማረች መሀይም አምባሳደርነት እንትን ማለት ይቻላል guys? እና በቃ ኢትዮጵያ ይህች ናት ብዬ እኔ በጣም ተስፋ ቆረጥኩ። እውነት ለመናገር ምናልባት እንደዚህ ስለሚደብራችሁ ሊኖር ይችላል። በአናታችሁ ተተከሉ፣ ምንም አታመጡም። የጭ እንዴ ስንት ወጣት ስንት ምሁር እስር ቤት እየተሰቃየ ሀገራችን በስራ አጥነት እየተሰቃየ እንዴ! አሁን እኮ ኢትዮጵያ ስትሄዱ አሉ አየር መንገዱ ባህር ዳር ትሉት አዲስ አበባ ትሉት ኢሚግሬሽን አይታይም አሉ። ኢሚግሬሽን እንደዚህ በቃ ህዝብ ስደት ለመምጣት የተዘጋጀው የምር even እንኳን ስደት መጥተው ራሱ አሁን ስራ እኮ አይሰሩም እኮ በቃ በጣም ህዝብ ነው ያለ። አረቦች እየሰለቹን ነው። አረቦች ስራ አይፈልጉም፣ እንደ ድሮ ማሰራት አይፈልጉም። በነገራችን ላይ አረቦች የምር አረቦች ማሰራት አይፈልጉም። አሁን በቃ በቅቷቸዋል። እዚህ እየመጡ ብዙዎች ኢጃዛ ቤት ነው ያሉ፣ ብዙዎች እየተሰቃዩ ነው ያሉ። ስለዚህ ይችን ልጅ አሁን እንግዲህ ምንድን ነው ያሉት? በ6 ወር ከስንት ሚሊዮን በላይ ነው ያሉት። ከስንት ሚሊዮን ብር ምናምን ምናምን ምን አገባን እኛ ስለ ሚሊዮን ምናምን ምናምን። የምር በቃ ኢትዮጵያ ይች እንደዚህ ያድርገዋታል። ምንድን ነው ስራ የሚሰራውን የማያውቁ የሚሰሩትን የማያውቁ መሀይሞች ነች የተጠራቀሙበት ጌታን። ስንት ወጣት ለስንት ወጣት ስራ መክፈት ሲችሉ ወጣቱ እየተገደለ እንደፈለገ እየሆነ በሙቀት እየመጣ በሰው ሀገር እየተንከራተተ ለዚች ምንም ላልሰራች የክብር አምባሳደር ሰተናታል ምናምን። ወይኔ ወይኔ ኢትዮጵያ! የምር የድሮ አባቶች እኮ እንደው ይህን ሁሉ ሳታዩ እናንተ የድሮ አገዛዞች መሄዳችሁ ተገላግላችኋል። ከእንደዚህ ከዚህ ከጨምላቅ ትውልድ በጣም ነው የገረመኝ። ምን ሰርታ እንዴ? ስንት ለሀገር ውለታ የሰሩት፣ ስንት መስዋዕት የሰሩት፣ ስንት ሀገርን ያቆሙ እኮ አንድ ብር የላቸውም እኮ guys፣ አንድ ብር የላቸውም። ይቺ ትናንትና መታ ስንቶች እየወለዱ አይደል እንዴ እየተደፈሩ፣ እነዚህ መቼ ዘወር ብለው አዩዋት? ወይስ ይቺ ቂጧን ገልባ ስጨፍር ስለዋለች ነው ቲክቶክ ላይ? እኔ እምላችሁ እኔ በጣም ተናድጃለሁ። ቪዲዮ ከተሰነበተ ቢለቀቅም በጣም ነው የተሰማኝ እንደ ሰውኛ ማለት ነው። ምክንያቱም ይቺ ምን አድርጋ ነው? እኔ ማለት ስራ ትስራ፣ ነገር ግን ስንት ወጣት አለ አይደል እንዴ እየተሰቃየ? ለምን ለእነሱም እኮ ስራ መፈጠር አለበት። እዚህ ጋር እኮ የሰሩት ስራ በቃ የሚሰሩትን አያውቁም። ሀገር እያፈረሱ፣ ሀገር ምን እያሉ፣ ሀገር እያቃጠሉ፣ ኢትዮጵያ በኑሮ ውድነት እየተሽቆለቆለ ይቺ አንዲት ተራ ግለሰብ እንደዚህ ምን ስላደረገች ነው ይሄ ይደረግላት፣ ይሄ ይደረግላት? ኧረ በስመ አብ! እኔ አንዳንዴ የምር የምለው ራሱ እኔ ቃላት የለኝም። በጣም በዚህ ልክ በቃ ኢትዮጵያ በቃ አንድ አንድ የተማረ ህዝብ አለመኖሩ እኔ በጣም አዘንኩ። ሁሉም ደደብ፣ ሁሉም መሀይም ነው በቃ የተጠራቀመው። ይቺ ምንም ያልሰራች ልጅ የክብር አምባሳደር ብለው ቁጭ። የክብር አምባሳደር፣ የምን ክብር አምባሳደር? ለምሳሌ እኔ ምን ሰርታ? ስንቶች አሉ አይደል እንዴ ለሀገር ውለታ የሰሩ፣ ልጇን በመከራ አሳደገች ምናምን፣ ስንት እናት አሉ አይደል እንዴ በጦርነት ተፈናቅለው የሚበሉት አጥተው ትቢያ ትቢያ መስሎች ቲክቶክ ላይ ስትዘል እየዋለች ልጇን በስነ ስርዓት ነው ያሳደገቻት። እድሜ ለህዝብ ገንዘብ እንጂ ህዝብ ገንዘብ አዋጥቶላታል። ያንን ተሸክማለች። ስለዚህ ለወጣቱ ስራ መክፈት ይቻላል ወይስ ለዚች ኮለሌ ለምትል ዘረኛ ማለት ነው። በዛ ላይ ደግሞ በጣም ዘረኛ ናት ስታስጠላ። ብቻ በጣም ያሳዝናል። የምር ህዝቤ በዚህ ልክ እንደዚህ አንድ ምሁር ማጣቱ እኔ በጣም ነው ያዘንኩት። እውነቴን ነው የምላችሁ በጣም በጣም ከምነግራችሁ በላይ ማለት ነው። በዚህ ልክ በዚህ ልክ። እና አሁን አንዳንድ ሰዎች ደግሞ የምትሳደቡ አላችሁ፣ አይመለከተኝም። ፎቶዬን ዘቅዝቃችሁ ስደቡኝ፣ X X አድርጋችሁ እኔ ከመናገር ወደኋላ አልልም። የምር ግን እኔ ስንቱ ስንቱ በአረብ ሀገር እየተሰቃየ፣ እንቅልፉን እያጣ፣ ደሞዝ እየተቀማ፣ እየተከለከለ፣ እየተደበደበ ያለ ማህበረሰብ አለ። ይቺ እህሳስ የክብር አምባሳደር ተሰጥቷት ምናምን ምን ስለሰራች፣ ምን ሰርታ? ለምሳሌ እኔ ግርም ብሎ ልሞት ማርያምን በጣም ነው የገረመኝ። በጣም በዚህ ልክ ወይኔ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው። በቃ ኢትዮጵያ እማማ ኢትዮጵያ፣ በቃ እማማ ኢትዮጵያ መጫወቻ አደረጓት። የምር መጫወቻ። እንዲህ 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 ያሳዝናል። ጌታም በዚህ ልክ እንደው ህዝብ እንኳን ምን ይለናል እንደው ሳይሉ እንኳን ዋንት ያኔ ክብር እንትን አድርገናታል ምናምን ብለው ሲመጡ እኔ ግርም አለኝ። ምን ሰርታ ነው? እኔ ግርሜ ምን ሰርታ ነው? ማርያምን ምን ሰርታ እሷ እንደዚህ ሊደረግላት የቻለ? ብቻ እኔ ስላስጠላኝ ብቻ የማወራው ራሱ ጠፍቶብኝ አፌ ኩልትፍትፍትፍትፍትፍ፣ አፌ ኩልትፍትፍትፍትፍ ይላል። እውነት ለመናገር ማለት ነው። የምር እንዴ ኢትዮጵያን እኮ በቃ መጫወቻ አድርገዋታል። አሁን እኮ ኢትዮጵያ የተባለችው ሀገር እኮ የለችም። ሲኦል ሲኦል አድርገዋታል። ሲኦል አድርገዋት አይደል? አብይ አህመድ ከመጣ አንስቶ የሚሾመውን አያውቁ፣ ስራ የሚሰራውን አያውቁ፣ ሀገር ማፍረስ በቃ ይሄ ነው ያለው ነገር። እንዲህ ወጣቱ ስንት ዓመት ተንከራቶ ተምሮ ተመርቆ ተመርቆ ጫት ቃሚና ሲጋራ ጨሽ እየሆነ ለዛ እድል መፍጠር ይሻላል ወይስ ለዚች ምንም ላልሰራች ግለሰብ እንትን ክብር አምባሳደር፣ የክብር አምባሳደር? ወይ ዘንድሮ አለ ኤፍሬም ታምሩ፣ ወይ ዘንድሮ እኮ ነው እንደው የሚያስብልኛ የምንሰማው ሁሉ የምናየው ሁሉ በጣም አጃይብ የሚያስብል ነው ውዶችዬ። እኔ ምን እንደምል እራሱ አላውቅም። ማርያም በጣም ነው የገረመኝ በእውነቱ ከሆነ። እና ይሄ ነው ያለው ነገር። ብቻ እኔ በጣም ተናድጃለሁ በእውነቱ ከሆነ ከምር ምንም ላልሰራ ግለሰብ እንደዚህ አፋቸውን ሲከፍቱ ደግሞ በትልቅ ሚዲያ ላይ ወጥተው ደግሞ ሲጃጃሉ እኔ ስላየው እኔ ሲጀመር ደግሞ ቪዲዮውን ራሱ ማየት አስጠላኝ። በነገራችን ላይ ግን ተቆራርጦ እንትን አለ ማለት ነው። ተቆራርጦ ነው ያገኘሁት በነገራችን ላይ ቲክቶክ ላይ። ከዛ ሳያላቸው ዋንትያ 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 ልክ ትልቅ ለሀገር ባለውለታ እንደሰራ ለሀገር ጥሩ ነገር እንደሰራ ወይኔ በስመ አብ ወልድ።
እና ብቻ በተፈጠረው ነገር ማርያምን በጣም አዝኛለሁ። ለማንኛውም ይሄ ነው ያለው ነገር ውድ ቤተሰቦች። በተረፈ እንግዲህ ፈጣሪ ኢትዮጵያን ሰላም ያርግልን፣ ብቻ አንድ ያርገንና እነዚህ እንደዚህ አይነት መሀይሞችንም ከምድረ ገጽ ያጥፋልን። ደደቦች ማለት ነው፣ ደደብ ናቸው እነዚህ። እና ያለው ነገር ይሄ ነው። ወዳችኋለሁ፣ ፈቅራችኋለሁ። Thank you guys ለሁሉም ነገር እናመሰግናለን። አክባሪው ያክብርልን ብለናል። አያ አያ